በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችንን ሁሉ በምሕረቱ መተላለፋችንን ከቤቱ ከስርዓቱ መውጣታችንን ሁሉ በርኅራኄው ሸፍኖ ሳይገባን በቅድስናው ስፍራ በቃል ኪዳኑ መንበር ፊት በአውደ ምሕረቱ እንድንሰባሰብ፣ እንድንዘምርለት፣ ቃሉን እንድንሰማ ርስቱን ያወርሰን ዘንድ በቤቱ በእቅፉ የሰበሰበን ልዑለ ባሕርይ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ምልጃዋ አልተለየንምና አጋዕዝተ ዓለም ሥላሴ ልጇ ኢየሱስ ክርስቶስ ባከበራት መጠን ስሟ የተመሰገነ ይሁን። ብፁዕ አባታችን ቅዱስ አቡነ አረጋዊ ምልጃው አልተለየንምና እንዲሁ ቅዱሳን ጻድቃን፣ ሰማዕታት፣ ደናግላን፣ መላእክት እግዚአብሔር ባከበራቸው መጠን የተመሰገነ ይሁን። ክቡራን አባቶቼ ሊቀ ትጉሃን ቀሲስ ዮሐንስ እንዲሁም ዲያቆናት ላእካነ ምስጢር ቤተ ክርስቲያን ጌጥ አበባ አድርጎ የሰጣችሁ የእመ አምላክ የወላዲተ አምላክ የአስራት የበረከት ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። በድጋሚ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። የአባታችን መታሰቢያ ቀን ነው። ቅድስት ቤተ ክርስቲያን እንደምታስተምረን ቅዱሳን በሕይወት እያሉ በአጸደ ሥጋ እንዲሁም ከዚህ ዓለም ድካም ካረፉ በኋላ በሕይወት በመንፈስ እንዲሁም በአጸደ ነፍስ እንደሚያማልዱ ቅድስት ቤተ ክርስቲያን መጽሐፍ ቅዱስ ያስተምረናልና ምልጃቸው አይለየን። የምንማማርበት ርዕስም ይህን በተመለከተ ነው። እንግዲህ ጊዜው globalization ነውና ብዙ ከእኛ ቤት ከዚህ ቤተ መቅደስ ውጭ አስተምሮ በጆሮአችን የምንሰማበት ዕለት ዕለት በየደቂቃው የመናፍቃንን የከሃዲያንን ትምህርት፣ ስሁት ትምህርት፣ ስሁታን የተሳሳተ ትምህርታቸውን ለመስማት ቅርብ ነን። ስለዚህ ቤተ ክርስቲያን ደግሞ ሙሉ ስንዱ እመቤት ናትና ለጥያቄ ሁሉ መልስ አባቶች ሰጥተውት ያለፉት ነገር ነውና እኛም ልጆቻቸው ያንን ሀሳብ በማንሳት እናንጸባርቃለን። የቅዱሳን አማላጅነት በአጸደ ነፍስ፣ ቅዱሳን በስጋም እያሉ በነፍስም እያሉ ከክርስቶስ ጋር የሚያማልድ ስልጣን የላቸውም ብለው ያምኑ የነበሩ የአይሁድ ደቂቀ ልጆች እነኚህ አሁንም ደግሞ በምንፍቅና ትምህርት ብዙዎችን በሚያቆላምጥ ትምህርት የሚያስቱ እነኚህ እንዲህ ይሉ ነበር። በስጋም በነፍስም የማማለድ ስልጣን የላቸውም ይሉ ነበር። እንግዲህ እንደዚህ አይነት አባቶች ወይም ወንድሞች ሲሰሙ ይህንን መልእክት ማስተላለፍ ማስተካከል ይገባል። ያለ ስርዓት የሚሄዱትን ገስጽ ይላልና ሐዋርያው ቅዱስ ጳውሎስ ይህን ስሁት የሆነውን ጥያቄያቸውን ወይም ትምህርታቸውን ይደግፍልናል ብለው የሚያነሱት የመጽሐፍ ቅዱስ ክፍል አለ። እሱን ቢያንስ ሶስቱን አነስተን ለእሱ መልስ ሰጠን ነው የምናቆመው። ይህም ለነቢያት፣ ለሐዋርያት፣ ለአበው፣ ለሊቃውንት፣ ለቅዱሳን፣ ለአባቶች፣ ለመምህራን የገለጠውን ምስጢር ለእኛም ይግለጥልን። አንደኛ የሚያቀርቡት ማስረጃ ብለው የሚነግሩን በዚህ በመጽሐፈ መክብብ ምዕራፍ 9 ቁጥር 4 ላይ ያለ ቃል ነው። ያለሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳችን አያውቅም፣ መታሰቢያቸውም ተረስቷልና ከዚህ በኋላ ዋጋ የላቸውም። ፍቅራቸው፣ ጥላቸው፣ ቅናታቸውም በአንድነት ጠፍቷል፣ ከፀሐይ በታችም በሚሰራው ነገር ለዘላለም ዕድል ፈንታ ከእንግዲህ ወዲህ የለውም። ይሄ መጽሐፍ ቅዱስ ቅዱሳን ከሞቱ በኋላ በአጸደ ነፍስ እንደማያማልዱ የሚያስረዳ ነው ብሎ ማስረጃ አድርገው ያቀርባሉ። በዚህ ሁለተኛ ደግሞ መዝሙረ ዳዊት 87 ወይም 88፣ በግዕዙ 87 በአማርኛው 88 ቁጥር 10 ላይ በውኑ ለሙታን ታምራት ታደርጋለህን? የሞቱትስ ተነስተው ያመሰግኑሃልን? የሚል ርዕስም ያነሳሉ። ሶስተኛ ትንቢተ ኢሳይያስ ምዕራፍ 8 ቁጥር 19 ላይ እርሱም የሚጮኹትንና ድምፃቸውን ዝቅ አድርገው የሚናገሩትን መናፍስት ጠሪዎችንና ጠንቋዮችን ጠይቁ ባሏችሁ ጊዜ ሕዝቡ ከአምላኩ መጠየቅ አይገባውምን? ወይስ ለሕያዋን ሲሉ ሙታንን ይጠይቃሉ? የሚል ሶስት ጥቅሶችን በማንሳት የመጽሐፍ ቅዱስ ክፍል ጠቅሰው እንዲህ ነው፣ ለአቡነ አረጋዊ አማልደኝ ብላችሁ አትጸልዩ፣ ሊያማልዳችሁ አይችልም በሚል ቅዱሳንን ለመዝለፍ የሚጠቀሙበት ክፍል ነው። ቤተ ክርስቲያን ደግሞ ሙታን እነማን ናቸው? በመጽሐፍ ቅዱስ ሙታን ተብሎ የተጻፉት አንድ ጊዜ ፍቅራቸው፣ ጥላቸው፣ ቅናታቸውን በአንድነት ጠፍቷል የተባሉ ሙታን እነማን ናቸው ብለን መጽሐፍ ቅዱስን መጠየቅ ያስፈልጋል። ይሄ አንዳንዴ ከዓላማ መውጣት ታያላችሁ በመናፍቃኑ ዘንድ። እነኚህ አምስት መርህ አለን፣ sola scriptura ወይም only scripture ወይም መጽሐፍ ቅዱስ ብቻ፣ Christ alone ክርስቶስ ብቻ፣ faith alone፣ grace alone፣ glory to God alone ብሎ የሚመካ ሰው፣ እናንተ ቅድስት ቤተ ክርስቲያን ኦርቶዶክስ አንድምታ እያላችሁ የራሳችሁን ፍላጎት ትጨምራላችሁ፣ መጽሐፍ ቅዱስ ብቻ በቂ ነው ብሎ የሚናገር ሰው ግን እንደዚህ መተርጎም አልነበረበትም። ያልሞተ ውሻ ከሞተ አንበሳ ይሻላልና ሲሉ በእነሱ አተረጓጎም ከሞተ ቅዱስ ያልሞተ ቅዱስ ይሻላል፣ ከሞተ በኋላ በቃ ሞተ ነው ነው። አሁን only Bible የሚሉ አካላት ወዴት ገብተዋል ማለት ነው? ወደ ትርጓሜ ገብተዋል። አሁን የሞተ ውሻ ቅዱስ ሚል አለው እንዴ? የለውም። የጠቀሱት ጽሑፍ ያልሞተ ውሻ ወይም የሞተ አንበሳ ቅዱሳንን ይመስላል የሚል ጽሑፍ የለም። እሱንም ደግሞ detail መጽሐፍ ቅዱስን ጠይቀን ማስረጃችን ማን ነው? ተናገሩ። ማን ነው? እግዚአብሔር። በእሱ ቃል መሰረት መጽሐፍ ቅዱስን ሰጥቶናልና ቤተ ክርስቲያን ደግሞ እንደ ወረኞቹ ሀሳብ ሳይሆን መጽሐፍ ቅዱስን ስለምትናገር መጽሐፍ ቅዱስን አነስተን ነው የምንመልሰው። ሙታን እነማን ናቸው ብለን መጽሐፍ ቅዱስን ስንጠይቅ በዚህ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ፣ ትንሽ ፈጠን እላለሁ ከሰዓት አንጻር፣ ተከተሉ። ከቃሉ ጋር ናችሁ? አይሰማም። ከቃሉ ጋር ናችሁ? ሀሳባችሁን ሰብስቡ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ ኃጢአትን የምትሰራ ነፍስ እርሷ ትሞታለች ይላል። አሁን ለቅዱሳን የተጠቀሰውን ያመጡትን ማስረጃና መጽሐፍ ቅዱስ የሚለው ስለ ቅዱሳን ምን እንደሆነ እዩ። ሙታን የሚባሉ ኃጢአትን የሚሰሩ እንደሆኑ ያሳየናል። ሐዋርያው ቅዱስ ጳውሎስ ደግሞ በዚህ በኤፌሶን መልእክቱ ምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ አለ። አሁን ሙታን የሚባሉ ኃጢአተኛ፣ እግዚአብሔርን የበደሉ፣ ኃጢአት ማለት ደግሞ እግዚአብሔር አድርጉ ሲል አለማድረግ፣ አድርጉ ያለንን ነገር ደግሞ በማን አለብኝነት በድፍረት ማድረግ ማለት ነው። ኃጢአት ማለት ከሱ ትእዛዝ መውጣት ማለት ነው። እነኚህ ከትእዛዙ ውጭ የወጡ ሰዎች ኃጢአተኛ፣ በደለኛ የሚባሉ ሰዎች ምን ይባላሉ? ሙታን ይባላሉ። ሙታን ይባላሉ። አሁንም ሐዋርያው ቅዱስ ጳውሎስ ቆላስያን ሰዎች ላይ የጻፈው መልእክቱ ምዕራፍ 2 ቁጥር 13 ላይ እናንተም በበደላችሁና ሥጋችሁን ባለመገረዛችሁ ባለማመናችሁ ለማለት ነው። ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁንም ይቅር አለላችሁ። መድኃኔዓለም የተመሰገነ ይሁን። ባለማመናቸው ምክንያት ሙታን ነበሩ። በኢየሱስ ክርስቶስ ምክንያት ኃጢአት ይቅር የሚል ብቸኛው አምላክ መድኃኔዓለም ነውና በሱ ምክንያት ምን ሆኑ? ሕይወትን አገኙ። ሌላው እግዚአብሔርን የማያስደስት ምግባር ማለት ነው። ቅድም ያየነው በአምላክነቱ ኢየሱስ ክርስቶስ ሎቱ ስብሐት ለስም አጠራሩ ክብር ምስጋና ይገባዋልና ቅድስት ቤተ ክርስቲያን ማን ብላ ነው የምትጠራው? አምላክ እንጂ አማላጅ አትልም። አማላጅነት የፍጡራን ስራ ስለሆነ እሱ ደግሞ አምላክ ወልደ አምላክ ነውና የእሱ ስራ እንዳልሆነ ይታያል። ሮሜ 6 ቁጥር 23 ላይ ደግሞ የኃጢአት ደሞዝ ሞት ነው፣ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ይህንን ስናይ ጽድቅን የሚሰሩ ደሞዛቸው የዘላለም ሕይወት ነው እንጂ ሞት አይደለም። አቡነ አረጋዊ ኢየሱስ ክርስቶስን አምላክ ብላ ወደ ምታመልከው አገሩ ወደ ኢትዮጵያ የመጣው አገሩ ሮም ኦርቶዶክስን ንቃ ካቶሊካውያን አስተምሮን በመጋበዟ በመቀበሏ ኢየሱስ ክርስቶስ አምላክ ነው ብላ የምታመልከው አገር ጋር ሄጄ እኖራለሁ ብሎ ነው። አባታችን አቡነ አረጋዊ የትግራይ ተወላጅ ይመስሉናል አይደል እንዴ? ከየት ነው የመጡት? ከሮም ከጣሊያን ነው። እነኚህ ተስዓቱ ቅዱሳን ዘጠኙ ቅዱሳን ተብለው የመጡት ይህንን አምላክ የዘላለም ሕይወት በጽድቅ ስራ ምክንያት የዘላለም ሕይወትን የሚሰጥ ብቸኛ አምላክ መድኃኔዓለም እሱ እንዳለ ስለሚያውቁ ነው ሀገራቸውን ትተው ተቃውሞ ወደ ኢትዮጵያ የተመለሱት። በረከታቸው ይደርብን። የኃጢአትን ስራ የሚሰሩት ደግሞ ደሞዛቸው ምንድን ነው? ሞት ነው። ስለዚህ ሙታን እየተባለ የተጠቀሰው ያ ጥቅስ ለኃጢአተኞች ነው እንጂ ለቅዱሳን የሚነገር ቃል አይደለም ነው። ይህንን ሐዋርያው ቅዱስ ዮሐንስ በራእዩ ምዕራፍ 20 ቁጥር 6 ላይ ሰፋ አድርጎ ያስተምረናል። ዮሐንስ ራእይ ምዕራፍ 20 ቁጥር 6 ላይ በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን ሺህ ዓመት ምን ይላሉ? ይነግሳሉ። እግዚአብሔር የተመሰገነ ይሁን። የምትይዙት ቃላት ፊተኛው ትንሣኤ፣ ሁለተኛው ሞት የሚል ቃል አለ። ፊተኛው ትንሣኤ ካለ፣ ፊተኛ ካለ ከኋላ ደግሞ አለ አይደል እንዴ? ኋለኛ ትንሣኤ አለ ማለት ነው። ሁለተኛ ሞት ካለ አንደኛ ሞት አለ ማለት ነው። ይህንን ትንሽ እዚህ ላይ እንቆይበትና እንየው። ፊተኛው ትንሣኤ ማለት በንስሐ ወደ እግዚአብሔር መመለስ፣ በድያለሁ፣ ኃጢአት አድርጌያለሁ፣ እግዚአብሔር ሆይ ስርዓትን አልፈጸምኩም፣ ከስርዓት ፈቀቅ ብያለሁ። በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ የሚወደኝ ቢኖር ትእዛዜን ይጠብቅ ሲል፣ እኛ ግን በአካል እኮ አላለው እንወዳለን ነው የምንለው አይደል? ትእዛዙን አለመጠበቅ ግን አልወድህም ብሎ መግፋት ነው አይደለም እንዴ? የሚወደኝ ቢኖር ትእዛዜን ይጠብቃል አይደል? ትእዛዙን ያልጠበቀው ሰው ማንን ነው? መድኃኔዓለምን አልወድም ማለት ነው። ስለዚህ በድያለሁ፣ ኃጢአት ሰርቻለሁ ብሎ በካህናት ስር ራሱን ዝቅ አድርጎ ንስሐ የሚገባ ሰው ይሄ የፊተኛው ትንሣኤን አግኝቷል ማለት ነው። የፊተኛውን ትንሣኤ አግኝቷል። ሁለተኛው ትንሣኤ ደግሞ ኢየሱስ ክርስቶስ ለእኛ ሲል ሊሰቀል ሳይሆን፣ ድጋሜ ሊወለድ ሳይሆን፣ ሊገደል ሳይሆን፣ ሊሳደድ ሳይሆን፣ ሊገረፍልን ሊቸነከርልን ሳይሆን ለፍርድ በሚመጣበት በዛች ጊዜ፣ በዛች በምታስጨንቅ በምታስፈራ ሰዓት ላይ ኢየሱስ ክርስቶስን በፊቱ ቆመን ማየት በማንችልበት ጊዜ ምን እንላለን? ኑ ኀቤየ ቡሩካኑ ለአቡየ፣ የአባቴ ወዳጆች ኑ ወደ እኔ፣ ወደ ተዘጋጀላችሁ መንግሥተ ሰማያት ግቡ የሚለውን ቃል መስማት ነው። ሁለተኛ ትንሣኤ ነው። በኢየሱስ ክርስቶስ በቀኙ መቆም ነው። ከቅዱሳን ጋር አብሮ መቆም ነው። ነጩን ልብስ ለብሶ መቆም ነው። ሁለተኛው ትንሣኤ ነው። የመጀመሪያው ሞትስ ምንድን ነው? ሁለተኛው ንስሐ የገባ ሰው ሁለተኛው ሞት አያገኘውም ካለ የመጀመሪያው ሞት ምንድን ነው ሲባል በስጋ መሞት ብቻ አይደለም ወገኖቼ። ይሄ እንዲያውም ለክርስቲያኖች ሞት አይባልም። ምንድን ነው የሚባለው? እረፍት ነው። ከዚህ ዓለም ችግር፣ መከራ፣ ስቃይ ማረፍ ነው። በክርስቶስ በቅዱሳኑ እቅፍ በገነት በመንግሥተ ሰማያት ማረፍ ነው። ሁለተኛው ትንሣኤ በሚባለውን ማግኘት የሚቻለው። በዚህ ዓለም ስጋችንና ነፍሳችን መለያየት ለክርስቲያኖች ሞት አይባልም። እከሌ እኮ አረፈ፣ እከሌት እኮ አረፈች ሲባል ሰምታችኋል አይደል? እንደዚህ መሰደድ የሌለበት ሀገር፣ እርስ በርስ መጋደል፣ መደባደብ፣ ሞት የሌለበትን ዓለም ለመውረስ ወደዛ መሄድ ነው። ያንን እረፍት በቅዱሳኑ ስር ራብ፣ ጥም፣ ቸነፈር፣ ብርድ፣ ሙቀት የሌለበት ዓለም ብቻ ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉ እያሉ ከመላእክቱ ጋር ሥላሴን እያመሰገኑ መረው እሱ እረፍት ነው። ይሄ ሞት አይደለም። በኋላ እመለስበታለሁ። ታዲያ ፊተኛው ሞት ታዲያ ምንድን ነው ይባል፣ እድር ሊኖረው ይችላል ያ ሰው። የሞተን ሊቀብር ይችላል ያ ሰው። ሐዘንተኞችን ሊያጽናና ይችላል ያ ሰው። ቤተ ክርስቲያንም ሊመጣ ይችላል። ግን ንስሐ ካልገባ ያ ሰው በቁሙ ሞቷል። የመጀመሪያው ሞት የሚባለው እሱ ነው። ኢየሱስ ክርስቶስን አምላክ ወልድ አምላክ ብሎ አለመቀበል፣ እሱ ያከበራቸውን ቅዱሳንን አለማክበር፣ እሱ በቁም ሞት ነው ወገኖቼ። ምንፍቅና ሞት ነው። ክህደት ሞት ነው። እርስ በርስ መጋደል ሞት ነው። አንዱ ከማይጠፋው ከኢየሱስ ክርስቶስ ተወልዶ ዘር፣ ሐረግ፣ ጎጥ መቁጠር እርሱ ሞት ነው። ከዚህ ሞት ነው፣ በቁም ሞት። ይሄ የመጀመሪያው ሞት ነው። ሁለተኛው ሞት ደግሞ ቅድም እንዳልኳችሁ ኢየሱስ ክርስቶስ ለፍርድ ሲመጣ መድኃኔዓለም በግርማው ሲገለጥ በግራው የሚቆሙ ሁሩ እምኔ ከኔ ሂዱ ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ወደ ገሃነም ግቡ የሚለውን ቃል የሚሰሙ ከሙታን ትንሣኤ ሲነሱ ጨለማ ለብሰው ነጭ ልብስ ሳይሆን ጥቁር ጽልመት ለብሰው በግራው የሚቆሙ ሰዎች ናቸው። እነኚህ ሁለተኛው ሞት ይሄ ነው። ወደ ገሃነም መሄድ ነው። በገሃነም ከሚኖሩ ግሩፖች ውስጥ መግባት ነው። ሁለተኛው ሞት ማለት ይሄ ነው። ይሄ ነው። ታዲያ ስለ ፊተኛው ሞት አንድ ነገር ልጨምራችሁ። በዚህ በማቴዎስ ወንጌል ምዕራፍ 8 ቁጥር 21 ላይ ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር አንድ ደቀ መዝሙር ከነሱ መሃል መጣና ኢየሱስ ክርስቶስን ጌታ ሆይ አንድ ፍቃድ ልጠይቅህ ነበር፣ አባቴ ሙቷልና ሂጄ ቀብሬው የመጣ ዘንድ እባክህ ፍቀድልኝ አለው። መልሱ ምን ይመስል ይሆን? አባቴ በሕይወት ስለሌለ በዚህ ዓለም ስለተሰናበተ ሙቷልና ሄጄ ቀብሬው እመጣ ዘንድ ፍቀድልኝ አለ። ኢየሱስ ክርስቶስ ደግሞ ተከተለኝ፣ ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው አለ። ይህን ቃል ነው የምፈልገው። ሙታንን ይቀብሩ ዘንድ ሙታንን ተዋቸው። በየት ሀገር ነው አስከሬን ተነስቶ የሞተን ሰው የሚቀብር? ታውቃላችሁ? አይታችሁ ታውቃላችሁ ወይ? ካለ ንገሩና። የለም። አስከሬን ተነስቶ አስከሬንን ገንዞ ይቀብራል ማለት አይደለም። በቁም የሞተ ሰው አለ፣ ከእምነት የወጣ፣ እምነቱ ከዘሩ የበለጠበት በቁሙ የሞተ አለ። እምነቱ መድኃኔዓለም ከቋንቋው የበለጠበት እርስ በርስ የሚገዳደል እሱ በቁም ሞት ነው ወንድሞቼ። እዚህ መሞት ይሄ እዚህ ከመጀመሪያው ሞት በመጀመሪያው ትንሣኤ መዳን ካልተቻለ መጨረሻው ሞት ነው። እግዚአብሔር ከሱ ይሰውረን። ይህንን አጭርን ተወው በቃ። እሺ፣ ከዚህ ጥያቄ ደግሞ መታሰቢያቸው ይላል የሚል ሀሳብ አለ።
ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም፣ መታሰቢያቸውም ተረስቷልና ከዚህ በኋላ ዋጋ የላቸውም። ፍቅራቸው፣ ጥላቸው፣ ቅናታቸውም በአንድነት ጠፍቷል ይላል። ጽዋ ተርታቸው የጠፋ የማን ነው? የቅዱሳን ነው? የኃጥአን ነው? ቅድም በጀመርንበት መሰረት በዚህ መታሰቢያቸውን ከምድር ላይ የሚያጠፋው የቅዱሳንን፣ የጻድቃንን፣ የሰማዕታትን ነው ወይስ ቅድም ባየነው መሰረት የኃጢአተኞችን መታሰቢያ ነው ከምድር ላይ የሚያጠፋው ብለን አሁንም መጽሐፍ ቅዱስን ነው የምንጠይቀው። ትንቢተ አሞጽ ምዕራፍ 9 ቁጥር 8 ላይ እነሆ የጌታ የእግዚአብሔር ዓይኖች በኃጢአተኞች መንግሥት ላይ ነው፣ ከምድርም ፊት አጠፋለሁ፣ ነገር ግን የያዕቆብን ቤት ፈጽሜ አላጠፋም ይላል እግዚአብሔር አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በደግ በምሕረት ዓይኑ ይመልከተን፣ አገራችንን ሰላም ያደርግልን፣ በቸርነት ዓይን ይመልከተን። የእግዚአብሔር ዓይኖች በክፉ የሚመለከታቸው አለ፣ ከምድር ፊትም የሚያጠፋቸው በኃጢአተኞች መንግሥት ላይ ነው አለ። የያዕቆብን ቤት ግን የዛን የደጉን የክርስቶስ የዘር ሐረግ የሚገኝበትን የአብርሃምን ልጅ የይስሐቅን ልጅ የያዕቆብን ልጅ ይህንን የቅዱሳን መስመር ግን ምን አለ? በፍጹም አላጠፋም ይላል እግዚአብሔር አለ። እግዚአብሔር የተመሰገነ ይሁን። እነኚህ መናፍቃን ስለነ አቡነ አረጋዊ፣ ስለነ ቅድስት አርሴማ፣ ስለነ ቅዱስ አቡነ ሐራ ሲነሳ የሚጠቅሱት ጥቅስ ለቅዱሳን የሚነገር አይደለም ነው። እግዚአብሔር መታሰቢያቸውን የሚያጠፋ የማን ነው? የኃጢአተኞችን። መዝሙረኛው ቅዱስ ዳዊት ደግሞ በምዕራፍ 33 34 ላይ ቁጥር 16 ላይ እንዲህ ይላል፣ መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በደልን በሚያደርጉ ሰው ላይ ነው ይላል። እግዚአብሔር የተመሰገነ ይሁን። አቡነ አረጋዊ ምን ክፋት አድርገው ነው? አቡነ ተክለ ሃይማኖት ምን በድለው ነው? ራሳቸውን ከተመቸ ከነገስታት ወገን ነበሩ እኮ። ያንንን ድሎት ትተው በትግራይ ውስጥ ያለን ተራራ መርጠው ብቻቸውን በመኖር ምን በደሉ? ይበደሉታል እንዴ? ስለዚህ የተጠቀሰው ጥቅስ ለነሱ አይደለም ነው። መታሰቢያቸው ከምድር የሚጠፋው እነሱ አይደለም። የጻድቃን መታሰቢያስ እንዴት ነው ብለን እንጠይቅ እግር መንገዳችን። የጻድቃን መታሰቢያን በተመለከተ መዝሙረኛው ቅዱስ ዳዊት በመዝሙር 111 112 ላይ ቁጥር 6 ላይ እንዲህ ይላል፣ ለዘላለም አይናወጥም፣ የጻድቅ መታሰቢያው ለዘላለም ይኖራል አለ። እግዚአብሔር የተመሰገነ ይሁን። ስንት ሺህ ዓመት እኮ አልፏል የአቡነ አረጋዊ። ዛሬ ግን መታሰቢያቸውን እናከብራለን አይደል? መታሰቢያቸው ለዘላለም ነው አለ። ለዘላለም አይናወጥም። የጻድቅ መታሰቢያ ግን ለዘላለም ይኖራል። እግዚአብሔር የተመሰገነ ይሁን። ቅዱሳንን ያከበረ ቅዱስ ይከበር። ምሳሌ ምዕራፍ 10 ቁጥር 7 ላይ ደግሞ ጠቢቡ ሰለሞን እንዲህ ይላል፣ የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ምን ይላል? ይጠፋል። የጻድቅ መታሰቢያ ለበረከት ነው። የአባቶቻችንን መታሰቢያ ስናከብር ምን እናገኛለን? በረከት እንሸምታለን። በረከት ይዛችሁ ነው የምትሄዱት። ባዶ እጃችሁን አትሄዱም። ባዶ የሆነውን ጎደሎ የሆነውን ቤታችሁን የቅዱሳን በረከት ሞልቶ ትጠብቃላችሁ። ጤናችሁ የጎደለ በቅዱሳን በረከት ይሞላል። እግዚአብሔር የተመሰገነ ይሁን። መታሰቢያቸው ወርሃዊ፣ ዓመታዊ እያለን የምናከብረው ምክንያት ስላለን ነው። ጥቅም ስላገኘንበት ነው። መታሰቢያቸው ለበረከት ስለሆነ ነው። እግዚአብሔር የተመሰገነ ይሁን። እነዚያ ወደ ዘላለም ቅጣት ይሄዳሉ፣ ጻድቃን ግን ወደ ዘላለም ይሄዳሉ እያለ ቅድም በቀኝና በግራ የኖሩትን የማቴዎስ ወንጌል ምዕራፍ 25 ቁጥር 46 ላይ የምናየው እሱን ነው። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ ደግሞ ይሄ መታሰቢያ ይሄ የዘላለም ክብር እንዴት እንደመጣ እግዚአብሔር የነገረውን ይነግረን። ምዕራፍ 56 ቁጥር 4 ጀምሮ እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝን ነገር ስለሚመርጡ፣ ቃል ኪዳኔን ስለሚይዙ ጃንደረቦች ስለ ቅዱሳኑ እንዲህ ይላል አለ። በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋ ስም እሰጣቸዋለሁ አለ። አንድ ላይ አብራችሁን ይበሉ። በቤቴና በቅጥሬ በሉ፣ ጮክ ብላችሁ፣ ድምፁ አይሰማም። በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስምን እሰጣቸዋለሁ፣ የማይጠፋ ስም እሰጣቸዋለሁ። እግዚአብሔር የተመሰገነ ይሁን። አቡነ አረጋዊ ስንት ዓመት አለ? ግን በዚህ ቤት ምን አለ? የአቡነ አረጋዊን ስም እናነሳለን አይደል? የአቡነ አረጋዊን ስዕል እናሳለን አይደል እንዴ? ቀኑን መታሰቢያው እናስባለን። እግዚአብሔር ሰንበቴን ስለጠበቁ፣ ያዘዝኳቸውን ቃል ኪዳኔን ስለሚይዙ፣ እኔንም ደስ የሚያሰኘኝን ነገር ስለሚያደርጉ በሴቶችና ወንዶች ልጆች የበለጠ የተሻለ ስም እሰጣችኋለሁ፣ የዘላለም መታሰቢያ ማደርግላችኋለሁ አለ። የአቡነ አረጋዊ ቤተ ክርስቲያን ሲባል ትሰማላችሁ አይደል? ይባላል። በዛ ውስጥ የሚፈተተው የምንቆርበው ቅዱስ ሥጋ ክቡር ደሙ የማን ነው? የአቡነ አረጋዊ ነው እንዴ? ነው። ጣራው ጉልላቱ የአቡነ አረጋዊ ስዕል ነው ወይስ መስቀል ነው? የቅድስት አርሴማ ቤተ ክርስቲያን ሲባል የማን ሥጋ ወደሙ ነው የሚፈተተው? ግን ለምን ተባለ? መታሰቢያ ስለሆነ፣ ስማቸው እንዲዘከር፣ ስማቸው ለዘላለም ለትውልድ ለትውልድ እንዲተላለፍ፣ ያን መታሰቢያ የሚያከብር ሕዝብ ደግሞ እንዲባረክ፣ ምክንያቱ መታሰቢያቸው ለበረከት ስለሆነ እግዚአብሔር የተመሰገነ ይሁን። ይሄ ነው። ሁለተኛው በዚህ በመዝሙር 87 ቁጥር 10 ላይ በውኑ ለሙታን ታምራት ታደርጋለህን አለ። አሁን ጥያቄው ቀላል ነው የሚሆነው። ሙታን ማን ናቸው? ኃጢአትን የሰሩ፣ በደልን የሰሩ ብለናል አይደል? እነኚህ ኃጢአተኞች ታምራት ሊያደርጉ ይችላሉ እንዴ? አይችሉም። ስለዚህ አይችሉም ነው መልሱ። ሶስተኛው ጥያቄ ለሕያዋን ሲል ሙታንን ይጠይቃሉን ይላል። አንጠይቅም ለሙታን፣ ምክንያቱም በደለኞች ናቸው። ምክንያቱም የመጀመሪያው ትንሣኤ ዕጣ ፈንታ አልሆነላቸውም ለእነዚህ ሰዎች። እነዚህ ሰዎች በንስሐ ወደ እግዚአብሔር አልተመለሱም። እነዚህ ሰዎች መታሰቢያ የላቸውም። ፍቅራቸውም ቅናታቸውም በአንድ ላይ ጠፍቷልና ስለ እነሱ ሲል ታምራት ሊያደርግ አይችልም። ይሄን ነው ያየነው። ሃይማኖት የሌለውን ጠንቋዩን፣ ሟርተኛውን፣ መናፍቁን፣ አሕዛቡን፣ እምነት የሌለውን ጸልዩልን አይባልም። ታውቃላችሁ አይደል? እንዲሁ ዝም ብሎ shame ይዟችሁ አንድን መናፍቅ እባክህ ጸልይልኝ አይባልም። ጣለኝ ነው እንጂ። በየትኛው እምነት ኢየሱስ ክርስቶስ አማላጅ ነው፣ ፍጡር ነው እያለ ሎቱ ስብሐት ምን አይነት ጸሎት ሊኖር ይችላል? ይሄንን ማየት ያስፈልጋል። መጽሐፈ መክብብ ምዕራፍ 9 ቁጥር 5 ላይ ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም። እውነት ነው። ሕያዋን ቅዱሳን ጻድቃን ኃጢአት እንደሚገድላቸው ያውቃሉ። ለዚህ ነው በዚህ በማቴዎስ ወንጌል ምዕራፍ 24 ምዕራፍ 25 የመጨረሻው ዘመን ምን እንደሚሆን መምጫ መቼ ነው ሲሉት ለሰው ልጅ አይነገርም አላቸው። መደበቅ ፈልጎ አይደለም። ያንን አስበን ነገ እንሞታለን ብለን ተዘልለን ቁጭ ብለን ከትዳር ከስራ ከቅዱሳን በበረከት ስራ እንዳንዘለል እንዳንዘገይ ስለሆነ ነው። ታዲያ ይህንን ቃል ምልክትን ስጠን ሲሉት ምልክት ሰጣቸው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል፣ የጦርንም የበሽታንም ድምፅ ትሰማላችሁ ብሎ አሁን የምንመለከተው የመጨረሻው ዘመን መጀመሪያ እንደሆነ፣ ይልቁንስ ይሄ ሁሉ የምጥ የመጨረሻው መጀመሪያ ነው እንጂ አትፍሩ፣ ከዚህ በላይ ይመጣል። ከዚህ በላይ ብዙ መከራ ይታያል። እግዚአብሔር ይጠብቀን፣ እግዚአብሔር ይርዳን።
ይህንን ካለ በኋላ ስለ በጎችና ስለ ፍየሎች ምሳሌ ይሰጥ ነበረ። ማቴዎስ 25 ቁጥር 33 ላይ ቅድም ለክብር ለፍርድ ሲመጣ በጎችን በቀኝ ፍየሎችን ደግሞ በምን ያቆማል? በግራ ያቆማል ብሎ ነበር። ፍየል ምን ማለት ነው? ፍየል ጽድቅ ኩነኔ ይገባታል ማለት ነው። ደመነፍስ አይደሉም እንዴ? እንደ ሰዎች ይጠየቃሉ? አይደለም፣ ምሳሌ ነው። ፍየል የኃጥአን ምሳሌ ነው። በግ ደግሞ ምንድን ነው? የጻድቃን ምሳሌ። ብዙ ሀተታ አለው። ሁለቱን ላንሳው ስለሚጠቅሙን። አንደኛው በግ አፍረቷን ሸፍና ትሄዳለች። የ miniskirt እምብርቴ ይታይ አትልም። መሸፈን ያለባት አካላቷን ገላልጣ እንደምትሄድ ሴት ማለት ናት። እንደዛ አትሁኑ ሲል ነው የክርስቲያን አለባበስ የምታዩት ናችሁ በቀሚስ። ይሄ የቤተ ክርስቲያን ወግ የመጽሐፍ ቅዱስ ትእዛዝ ስለሆነ ነው። በግ ግን አፍረቷን ትሸፍናለች። ይሄን ነው፣ ይሄን ያዙ። ሌላውና ዋናው ከርዕሴ ጋር መምጣት የፈለግኩት ሙታን ገዳያቸውን አያውቅም እንዳለው እሱን ለማሳየት ነው። በፍየል የተመሰሉት ፍየል ውሻ ሲመጣባት ወይ ተኩላ ስታይ ለጊዜው ደንበር ትላለች እንጂ አትሮጥም። ይልቁንስ ለመጋጠም ለፍልሚያ ምን ትላለች? ትቀርባለች። ተኩላ ቦጫጭቆ እንደሚገላት አታውቅም። ውሻ ቦጫጭቆ እንደሚገላት አታውቅም። አያችሁ፣ ኃጥአንም ደግሞ በሚገላቸው በኃጢአት ዙሪያ እየኖሩ ግን የሚገላቸው አይመስላቸውም። መጠጡ፣ ስካሩ፣ ዳንኪራው፣ እርስ በርስ መገዳደሉ፣ ይሄ ሐሜቱ፣ ይሄ ሁሉ ኃጢአት እንደሚገላቸው ስለሚያውቁ ቅዱሳን ከዛ ይርቃሉ። በጎች ግን አንድ ውሻ አይደለም መልኩን አይታ ድምፁን ስትሰማ የለችም እዛ ቦታ። ለምን? እንደሚገላት ታውቃለች። ቅዱሳንም ደግሞ ኃጢአት ባለበት፣ ዳንኪራ ባለበት፣ እርስ በርስ መገዳደል ባለበት በዛ ውስጥ አይገኙም። ማን? ቅዱሳን። ለምን? እንደሚገላቸው ስለሚያውቁ። አሁን በጎችም ፍየሎችም ይህንን ምሳሌ ከሰጠ ገዳያቸውን አያውቁምና የተባለው ለቅዱሳን አይደለም ማለት ነው። እግዚአብሔር የተመሰገነ ይሁን። መጨረሻ ላይ መክብብ 9 ቁጥር 4 ላይ ያለውን ቃል እንይ። ምን ይላል? ያልሞተ ውሻ ከሞተ አንበሳ ይሻላል። አሁን በሕይወት ከሌለ ቅዱስ በሕይወት ያለ ሰው ይበልጠዋል ነው ትርጓሜው። Only scripture ያለ መጽሐፍ ቅዱስ ብቻ ነው ብሎ የሚያምን የሃይማኖት ድርጅት ከዚህ ዓላማው ፈቀቅ ብሎ ግን ያልሞተ ውሻ ማለት እኮ በእኛ አገላለጽ ቅዱስ በሕይወት ያለ ቅዱስ ነው። የሞተ አንበሳ ማለት ደግሞ በሕይወት የሌለ በስጋ የሞተ ጻድቅ ማለት ነው። ስለዚህ በሕይወት ያለው ጻድቅ ይበልጣል የሚል በኋላ ላይ በቁም ያለ ቅዱሳን ያማልዳል የሚል አስተምሮ ስለደረሱ ነው። ባዮሎጂ ልጆች እያለን የተማርነው ትምህርት አሜባ shapeless ነው ይባላል አይደል? Shapeless ነው እና የተለያየ structure አለው። ምግብ ባገኘበት ሁሉ በዛ በኩል አፍ አለው ይበላል። በዚህም ካገኘ በዚህም ሰውነቱን ሸፍኖ ምግቡን አካቶ ወደ እርሱ ይበላል። አሁን የዘመኑ መናፍቅ ደግሞ አሜባ ናቸው ይባላል። Shape የላቸውም። ድሮ በስላሴ አናምንም only Jesus ያሉ በስላሴ እናምናለን አሉ። እሺ ከነጎደሎ ቢሆን በቅዱሳን ምልጃ አናምንም ሲሉ የነበሩት በሕይወት እያለማ ያማልዳል ከሞተ በኋላ ነው እንጂ የሚል ሀሳብ ያመጣል። በየቀኑ የተለያየ ዶግማ ይዘው፣ even ዶግማ የሚባልም የተጻፈም ነገር የለውም። የዛሬ 5 ዓመት ያስተማርኩት ትምህርት እኮ ስህተት ነው፣ ቅዱሳን በቃ ዛሬ ቀይሬዋለሁ የሚል መምህራን የበዙበት ዓለም ነው እኮ። እንዳትሸወዱ ክርስቲያኖች፣ ከነዚህ መጠበቅ ያስፈልጋል። ውሾች በመጽሐፍ ቅዱስ በቅዱሳን ተመስለው ያውቃሉ ወይ ነው? እሺ ይሁንላቸው። ያልሞተ ውሻ ከሞተ አንበሳ ይሻላል። ያልሞተ ቅዱስ በውሻ ተመስለው ያውቃሉ መጽሐፍ ቅዱስ ወይ? አሁን እዚህ ማቴዎስ ወንጌል ራሱ ባለቤቱ ኢየሱስ ክርስቶስ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ የተባሉ ሰዎች ናቸው ላስተምራችሁ የሚሉ። ይሄንን መጠየቅ ያስፈልጋል። በማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁዎቻችሁንም በእሪያዎች ፊት አትጣሉ። አሁን ውሻ ብለን መጽሐፍ ቅዱስን ጎግል ስናደርግ፣ click ስናደርግ ውሻን በማን ነው የሚያመለክተው? በጊዜያዊ ክርስቲያን። አዎ በድያለሁ፣ ኃጢአት ሰርቻለሁ ብሎ እና ቦና ዝቅ ብሎ ንስሐ የገባበትን ኃጢአት ተመልሶ ደግሞ ሲቆይ ሄዶ ቆፍሮ ያወጣል። ውሻ ሆዱ ሲሞላ ምን ያደርጋል መሰላችሁ? አፈር ይቆፍርና ያስታውቃል። ያንን የረበሸውን ነገር ይቀብረውና ቆይቶ ቆይቶ ምን ያደርጋል? ሆዱ ሲርበው፣ ረሃብ ስሜት ሲሰማው ያን የቆፈረውን ነገር ሂዶ ይበላል። እሱ ነው ምሳሌ። እሪያ ታጠብኩ ብላ በኋላ ደግሞ ሙቀት ተሰማኝ ብላ ደግሞ ጭቃ ላይ ትቦለቃቀሳለች። ይሄ ነው ውሻ ምሳሌ የተነገረው ጊዜያዊ ስሜታዊ ክርስቲያን ነው እንጂ ቅዱሳንን አይመስልም። ሁለተኛ ዮሐንስ ራእይ ምዕራፍ 22 ቁጥር 16 ላይ አምስቱ ውሾች ግን ከዚህ አገር ወጥተው ይሄዳሉ፣ እነዚህም ስራዬን የሚያደርጉ አለ። ምን ማለት ነው? ጠንቋዮች ማለት ነው። ሴሰኞች፣ አመንዝሮች ማለት ነው። ነፍሰ ገዳዮች፣ ጨካኞች፣ አረመኔዎች አምስቱን ነው። ጣዖትን የሚያመልኩ ደግሞ አሕዛብን ነው። የሐሰትን ስራ የሚያደርጉ ደግሞ ማን ናቸው? የምንፍቅናን ትምህርት የሚያስተምሩ የሐሰት ነቢያት ነው። እኔ ጌታ ገልጾልኛል እንዲህ ሲሆን አየሁ እያሉ በድፍረት የሚናገሩ፣ ሐሰተኛ መምህር መሆናቸውን በራሳቸው የሚናገሩ እነኚህ ሰዎች ናቸው። ዮሐንስ ራእይ ምዕራፍ 22 ቁጥር 6 ላይ አምስቱ ውሾች ብለው የተጠቀሱት እነዚህ ናቸው። የእነኚህ የአምስቱ ውሾች ደግሞ ዕጣ ፈንታ፣ ጽዋ ተርታ መጨረሻቸው ምንድን ነው ብለን ስንጠይቅ ዮሐንስ ራእይ እዛው ላይ ምዕራፍ 21 ቁጥር 8 ላይ ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖትንም የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው፣ ይኸውም ሁለተኛ ሞት ነው ይላል። ከዚህ ይሰውረን። ውሻ ማለት በመጽሐፍ ቅዱስ ይሄ ነው። እንግዲህ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ ደግሞ አሁንም እንዲህ ይለናል፣ ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኞች ምሳሌዎች ሆኖባቸዋል አለ። አሁን ከውሾች መሃል ማን ነው? የሐሰት ትምህርትን የሚያስተምሩ፣ ቅዱሳንን መንቀፍ መዝለፍ ፈልገው እግዚአብሔር ያከበራቸውን ዝቅ ለማድረግ ሲፈልጉ ያልተገባ የመጽሐፍ ቅዱስ ክፍል ጠቅሰው የሚያስተምሩ እነኚህ ሐሰተኛ መምህር ናቸው ነው። እውነተኛ ምሳሌ ሆኖባቸዋል ይላል። እግዚአብሔር የተመሰገነ ይሁን። ፊልጵስዩስ ሰዎች ሐዋርያው ቅዱስ ጳውሎስ ደግሞ ምዕራፍ 3 ቁጥር 2 ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኞችም መገረዝ ተጠበቁ። ከዚህ ከሐሰት ትምህርት ከሚያስተምሩ ሰዎች ምን በሉ? ተጠበቁ። አትመልከቷቸው እንጂ ቲክቶክ ላይ እናንተ እኮ ነው የምታበረታቷቸው። እንደው view ን ሲያዩት ያመኗችሁ የተቀበላችኋቸው ስለሚመስሉ ይህ የምንፍቅና ትምህርት duplicate ያደርጋሉ እና አታበረታቷቸው፣ ከነሱ ራቁ። ይህ ማለት እንግዲህ ከቅዱሳን ራቁ ማለት አይደለም። ከውሾች ራቁ፣ ከውሾች ተጠበቁ፣ ከስራቸው ተጠበቁ ሲል ይሄንን እያስተማረን ነው። እየጨረስኩ ነው። ነገር ግን ይላል ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክቱ ምዕራፍ 16 ቁጥር 17 ላይ፣ ሮሜ 16:17፣ ነገር ግን ወንድሞች ሆይ እናንተ ግን የተማራችሁትን ትምህርት የሚቃወሙትን መለያየትንና መሰናከልን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ፣ ከእነርሱ ዘንድ ፈቀቅ በሉ አለ ሐዋርያው ቅዱስ ጳውሎስ። እንዲህ አይነት የስህተት ትምህርት እግዚአብሔር ያከበራቸውን ማን ይቃወማቸዋል እያለ የተናገረ ሐዋርያው ቅዱስ ጳውሎስ ደግሞ ከእነዚህ የሐሰት ትምህርት ደግሞ እንድትርቁ ያዛችኋል። ዮሐንስ ራእይ ደግሞ ምዕራፍ 14 ቁጥር 13 ላይ፣ ራእይ 14:13 ላይ ከሰማይም ከእንግዲህ ወዲህ በጌታ የሚሞት ሙታን ብፁዓን ናቸው። በጌታ የሚሞት ስሙ፣ መንፈስ አሁን ከድካማቸው ያርፉ ዘንድ ስራቸው ይከተሏቸዋል ብለህ ጻፍ የሚል ድምፅ ሰማሁ አለ። አሁን ያልሞተ ውሻ ከሞተ አንበሳ ይሻላል ብለው የጠቀሱ ሰዎች በሕይወት ያለ ቅዱስ በሕይወት ከሌለ ቅዱስ ይሻላል ሲሉ በሕይወት ያለ ቅዱሳን ያማልዳል ነው አይደለ? የቅዱሳን ስራቸው ደግሞ ምንድን ነው? ከእግዚአብሔር ፊት ማቅረብ። ስለ ነሱ እስመ ቀርበት መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ማስተማር ነው የቅዱሳን ዓላማ። ሰዎችን ወደ ሕይወት መንገድ ወደ ሕይወት ጎዳና ማምጣት ነው። ከጨለማ ወደ ብርሃን ማሸጋገር ነው። ከሚሞቱበት ቦታ ሕያዋን ወደሚሆኑበት መንገድ ወደ ክርስቶስ መንገድ ማምጣት ነው። ለዛ ነው ምን አለ ታዲያ? ስራቸው ይከተላቸዋል። ሲሰሩት የነበሩት ምንድን ነው? እነሱ ባሉት እንኳ ብንል ያማልዱ ነበር አይደል? ሲሞቱስ ምን ያላሉ? ስራቸው አብሯቸው ይከተላል። አቡነ አረጋዊ ኢትዮጵያን ሰላም እንድትሆን ይጸልዩ ነበረ። አሁን ደግሞ በአጸደ ነፍሱ ነው፣ በገነት በመንግስተ ሰማያት ሆነው ስለ ኢትዮጵያ ስለ ኢትዮጵያውያን በረከታቸውን ስለምንፈልግ ስለኛ ስለ ልጆቻቸው ምን ይላሉ? ይጸልያሉ፣ ይማልዳሉ። በረከታቸው ከሁላችን ጋር ይሁን። ኦሪት ዘፍጥረት ምዕራፍ 18 ቁጥር 22 ላይ የመጨረሻ ሐሳቤን ላንሳ። ስለ ጻድቃን ስል ምሕረትን በከተማይቱ ላይ አደርጋለሁ አለ። ይሄ ኦሪት ዘፍጥረት ምዕራፍ 18 አጋዕዝተ ዓለም ሥላሴ ወደ አብርሃም ቤት የገቡበት ጊዜ ነበር። በዚህ ሰዓት ልጅ ያልነበረው 100 ዓመት ሆኖት ሳራ 90 ዓመት ሆኗት ነው። እንግዲህ የዛሬ ዓመት ልጅ ትወልጃለሽ አለ። ሳራ ሳቀች እኮ፣ አይምሯ ገብቶ እኮ ነው። ይስሐቅ የሚባል ልጅ የተሰጣት ስለሳቀች ነው። እሺ ያን አደረገ እና በል ኃጢአታቸው ወደፊት መጥቷል፣ በደላቸው አልተመቸኝም፣ ያችን አገር ላያት ልጎበኛት እየሄድኩ ነው ሲሉ ከአብርሃም ጋር ተግባቡ። ጌታዬ ሆይ እባክህ በዛች በሎጥ አገር አለ። ምክንያቱም የአብርሃም የታላቅ ወንድሙ ልጅ አብርሃም ያሳደገው በልጅነቱ ጣዖት ሲያመልክ ኑሮ ከቤተ መቅደሱ ጋር የተቃጠለ ወንድሙ ልጅ ነው። ማን? ሎጥ። ሎጥን ያሳደገው እሱ ነው። ጎጆ ያስወጣው እሱ ነው። ሀብት ንብረት ያሟላለት እሱ ነው። በሰዶም ይኖር ስለነበረ ምን አሉት? በዛ ሊያጠፋት እንደሆነ ስለነገረው ሥላሴ ስለነገሩት እባክህ በዛች ሀገር 50 ቅዱሳን ካለ ማራቸው አለ። ሥላሴ ደግሞ ለቅዱሳን ሩሩ አይደሉ? ምን አደረጉ? እሺ ያሉት። 50 ሰው ካለ ያችን ሀገር፣ 50 ቅዱስ ካለ ያችን ሀገር ስለ ቅዱሳኑ ስላላጠፋም አለ። አብርሃም ዳዊት አለው 50 ባይሞሉስ መጠየቅ ባለብኝ በዚህ ጊዜ ብጠይቅስ ብሎ እባክህ ጌታ ሆይ 45 ቢሆኑስ ቢጎል አምስት ቢጎልስ አለ። አምስት ቢጎል 45 ካሉ ድናለሁ። 40ስ ቢሆኑ አለ። አሁንም አልተማመነማ። 40ስ ቢሆኑ በዛ ሀገር 40 ቅዱሳን ቢሆኑ ያችን ሀገር ስለ 40ዎቹ አትምርም አለ። እምራለሁ። እሺ 30ስ ቢሆን እንደው ይቅርታ አድርግልኝ መናገር አይገባኝም። 20ስ ቢኖሩ አለ። 10ስ ቢኖሩ አለ። መጨረሻው ይህ ሁሉ ተከራክሮ ከ10 መውረድ ስላልቻለ ነው። ተመልከቱ፣ ሶስት ሰው ብቻ አራት ሰው ብቻ ነው የነበሩ፣ ሎጥ ሚስቱና ልጆቹ። ሚስቱም ደግሞ ሂጅ ውጪ ስትባል ምን አለ? ሀገሬን ልይ ብላ ወደኋላ ዞራ የጨው ሐውልት ሆነች። ሎጥ ሁለትን ልጆቹን ይዞ እግዚአብሔር ይወደው ስለነበረ ሲዘገይ አለው እጁን የሎጥን እጅ የሚስቱን እጅ የሁለቱን ልጆች ደግሞ እጅና እጃቸውን ይዘው እነዛ ሁለቱ መላእክት ሰው መስለው በእንግድነት የመጡ ሰዎች አገሪቱን እነሱን አድነው አገሪቱን ግልብጥብጧን አወጧት። ስለ ቅዱሳን ሲል እምራለሁ ብሎ ነበር። ዛሬ ስለ አቡነ አረጋዊ ሲል አገራችን ሰላም ይሰጥልናል። ስለ አቡነ ፊልጶስ ሲባል ይምራል አገርን። ስለ አቡነ ሐራ ስለ አቡነ ተክለ ሃይማኖት ሲል አገርን ይምራል። እኛ የእኛ በደል ነው። ግድ የላችሁም፣ በፖለቲከኞች ላይ እጃችሁን አትጠቁሙ። ሁላችን ተሳታፊዎች ነን። ሁላችንም በድለናል። ሁላችን አጥፍተናል። ሁላችን ከእግዚአብሔር መስመር ወጥተናል። ሁላችን ንስሐ ያስፈልገናል። ዝቅ ብለን እንደ ነነዌ ሰዎች በ3 ቀን ውስጥ ሀገራችሁን እገለብጣለሁ ብሎ ያ ታላቁ ነቢይ ሲያስተምር እሺ ብለው በአንድ ቀን ትምህርት ሲመለሱ እንደ ደመና የወረደው ፀሐት እንደተመለሰ ሁሉ ዛሬ ሀገራችንን በእርስ በርስ በሽታ በራሳችን ስንፈልግ እግዚአብሔር ሊመልስ ይችላልና ስለ አቡነ አረጋዊ ብሎ ሀገራችን ሰላም ያደርግልን። በሀገራችንን ወደ ሰላም ይመልስን፣ ከስደት ይመልስን። ወገኖች ሰላም ነው የሚያስፈልገን። የሰላም አለቃዋ ደግሞ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ የተጠቀሰው መድኃኔ ዓለም ኢየሱስ ክርስቶስ እሱ ሰላሙን ይስጠን፣ ሰላሙን ያደለን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በመምህራችን ላይ አድሮ ያስተማረን የመከረን የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። እኛም በተማርነው በሰማነው 30፣ 60፣ 100 የአማተን ፍሬ እንድናፈራ የአምላካችን ቅዱስ መልካም ፈቃድ ይሆንልን።